ሰላምና ጤና በያላችሁበት ክቡራንና ክቡራት ውድ የቀዳሚ ቲቪ ተከታታዮች፣ እንዴት ሰነበታችሁ? እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ በርዕሱ ላይ እንደተመለከታችሁት ወደ እናንተ ይዤ የመጣሁት ርዕሰ ጉዳይ ልጆቻችንን በምን መልኩ ልናሳድግ ይገባል፣ በተለይም ደግሞ በዚህ በውጭ ዓለም የምንኖር ኢትዮጵያውያንና ኤርትራውያን እንዴት እና በምን መልኩ ልጆቻችንን ብናሳድጋቸው በወጣትነታቸው እንደዚሁም ደግሞ በራሳቸው ሕይወት መኖር ሲጀምሩ ሕይወት ከባድ እንዳይሆንባቸው ካሁኑ በምን መልኩ መሰረት ልንጥልላቸው ይገባል፣ በምን መልኩ ነገሮች ማስኬድ ይገባል የሚሉትን እኔ በተረዳሁበት ይጠቅማል ባልኩበት መንገድ ያሰብኳቸውን ሀሳቦች ወደ እናንተ አደርሳለሁ። በዚህ መሰረት በዋናነት ልንረዳው የሚገባው ነጥብ ምንድን ነው? ለልጆቻችን ዛሬ ላይ ለሚቀር ጊዜያዊ ብልጭልጭ ነገር እንደዚሁም ደግሞ ለተለያዩ ዛሬ ላይ እኛም ልጆቻችንም ይደሰቱበታል ብለን የምናስባቸው ነገሮች ላይ ሳይሆን more concentrate ማድረግ ያለብን ለወደፊት በሚጠቅማቸው ነገር ላይ፣ ነገ የተሻለ ማንነት የሚኖራቸው ልጆች እንዲሆኑ የሚያስችላቸው ጉዳይ ላይ የበለጠ concentrate አድርጎ መስራት አግባብ ያለውና ከሁሉም ወላጆች የሚጠበቅ ተግባር ነው። ይህንን ርዕሰ ጉዳይ እንዳነሳ ያስገደዱኝ አንዳንድ የምመለከታቸው እና የማስተውላቸው ጉዳዮች አሉ። በአንድ በኩል ለሌሎች አርአያ መሆን የሚችሉ በርካታ መልካም ወላጆች አሉ። እነዚህ ወላጆች ልጆች ከእግዚአብሔር የተሰጡ አደራዎች እንደሆኑ በቅጡ ተረድተው ያንን የተሰጣቸውን አደራ በአግባቡ ልጆቻቸውን በማሳደግ ነገ ለራሳቸው፣ ለቤተሰቦቻቸው፣ ልጆቹ ለራሳቸውም ጭምር ለወገን፣ ለሀገር የሚተርፉ አድርገው በምግባር፣ በስነ ምግባር በጥሩ ሁኔታ ክትትል አድርገው ልጆቻቸውን በተሻለ መንገድ በጥሩ ስነ ምግባር ልጆቻቸውን በአግባቡ የሚያሳድጉ ወላጆች አሉ። በእውነቱ ለእነዚህ ወላጆች ምስጋናና ክብር ይገባቸዋል። ምክንያቱም ነገ ሀገርን፣ ዓለምን የሚረከቡ ትውልድን ቀርጾ በማሳደግ ትልቅ ሚና እየተጫወቱ ስለሆነ ማለት ነው። በአንድ በኩል ይህን ስንመለከት፣ በሌላ መልኩ ደግሞ አንዳንድ ወላጆች በቸልተኝነት ሊሆን ይችላል፣ በተለያዩ ምክንያቶች ልጆቻቸውን በበቂ ሁኔታ በስነ ምግባርና በጥሩ ሁኔታ ቀርጾ በማሳደጉ ሂደት ላይ ከፍ ያለ ክፍተት ይታያል። ይህንንም የምንመለከተው በዋናነት ልጆቹ በሚናገሩት፣ በሚያደርጉት ነገር ተነስተን እንዴት አድርገው ወላጆቻቸውን እንዳሳደጓቸው እንግዲህ ለመገመት የሚያስቸግር ነገር አይደለም ማለት ነው። ዋናው ነገር ግን ሁሉም ሰው ልጅ እስካለው ድረስ ልጆቹን በአግባቡ በቂ የሆነ ቁጥጥር በማድረግ በስነ ስርዓት በማሳደግ የተሰጠንን እንግዲህ ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር የሰጠ አደራ ከሆነ ያን አደራ ተቀብለን በአግባቡ መድረስ የሚደርሱበት ቦታ እንዲያደርሱ የማድረግ ኃላፊነት የሁሉም ስለሆነ ዋናው ቁም ነገሩ ሁሉም ወላጆች በአግባቡ ማድረግ ያለባቸው ሁሉ ማድረግ አለባቸው ማለት ነው። In this case እንግዲህ ልጆቻችንን እንወዳለን፣ ምንም ጥያቄ የለውም። ሁሉም ሰው ልጁን ይወዳል። ጥያቄው ግን ያ መውደድ ብቻ አይደለም። በዋናነት በመነሻ ላይ እንደገለጽኩት ዛሬ ላይ የሚደሰቱበትን ነገር ብቻ ሳይሆን ትኩረት ማድረግ ያለብን ዛሬ ላይ የሚለብሱትን፣ ዛሬ ላይ የሚመገቡትን ብቻ ሳይሆን ትኩረት ማድረግ ያለብን በዋናነት ነገ በራሳቸው ህይወትን ሲጋፈጡ እንዴት ጠንክረው ይወጣሉ። No matter what የሆነ ቀን ላይ ህይወት ቀጥታ ፊት ለፊት ትጋፈጣቸዋለች። በራሳቸው መኖር ይጀምራሉ። በዛ ሰዓት በተለይ በ early age ኣቸው ላይ የምናደርገው የአስተዳደግ ሁኔታ ትልቁ ሚና ይጫወታል። ስለዚህ በዛ ሰዓት ላይ ጀግና ሆነው ኑሮን ተጋፍጠው እንዲያሸንፉ የሚችሉ ጠንካራ ልጆችን ለመፍጠር ዛሬ ላይ የሚያስፈልጉትን ነገር ብቻ እንደዚህ ስለበሉ፣ ስለጠጡ፣ ስለለበሱ ብቻ ያ ነገር በቂ ነው ማለት አይደለም። ያ ነገር አስፈላጊ ነው፣ ምንም ጥያቄ የለውም። Basic ነገሮች መደረግ ያለበት ይደረግ። Okay፣ ልደቱ የሚከበር that's fine። ግን ደግሞ ከዚህኛው የበለጠ more concentrate ማድረግ ያለብን የነገው life ኣቸው ላይ ነው። ለምሳሌ በርካታ ወላጆች በተለይ በዚህ ዘመን ልደት በደንብ ነው የሚከበረው አይደለ? እንደውም አንዳንዴ competition ውስጥ ሁሉ ይገባል። ግን ያንን ለልደታቸው የሚወጣውን ብዙ ብር ለልጆቻቸው ለነገ የሚሆን ወይም የሚያነቡበት መጽሐፍ መግዛት አንድ ነገር ነው። ገንዘቡ ደግሞ በዛ ያለ ከሆነ ራሱ ባለው ራሱ ለነገ ቅርስ የሚሆናቸውን ነገር ቢያዝላቸው። ምክንያቱም አንደኛ ዛሬ ያኛውን ቢቀመጥ ነገ እንደ ቅርስ ሆኖ ይጠቅማቸዋል። ሁለተኛ ደግሞ ዛሬ በሆነ ዓለም ውስጥ እናሳልፋቸዋለን። ገብቷቸዋል። ሁሉ ነገር በቃ like ዓለም like simple easy እንደሆነ ነገሮችን በቃ everything የዓለምን like ይሄ ጣፋጭ part ኡን ብቻ አሳይተን ሁሉን ነገር በቃ ዛሬ እኛ ስለቻልን ብቻ በቃ ብርዱ ምንም አይንካ በሚመስል መልኩ አሳድገናቸው ነገ በራሳቸው ነገሮችን መጋፈጥ ሲጀምሩ ይከብዳቸዋል። ልክ እንደዛ ነው የሚመስለኝ። ለምሳሌ አሁን የገጠር ሙሽራ ታገባና ለጊዜው በቃ ደስ የሚል እንክብካቤ ምናምን ይደረጋል። After ከሳምንት በኋላ ያው የማይቀርላትን ያንኑ ከባድ ኑሮ መጋፈጥ ትጀምራለች ማለት ነው። ልክ እንደዚህ እኔ የምረዳው በዛ ልክ ነው። ልጆችንም challenge እንዳያዩ ብዙ ነገሮችን አሁን ቅድም እንዳልኩት የዓለምን ይሄ ቀላሉን ደስ የሚለውን ጣፋጩን part ብቻ እንዲያዩ ያድጉና የሆነ ሰዓት ላይ እንዴት ነው ከከባድ ሙቀት ላይ ወደ ብርድ እንደመሄድ አይነት ስሜት ይሰማቸዋልና በዛን ጊዜ confuse ይሆናሉ። እና በተለይ በዚህ በውጭው ዓለም በቃ ወደ ተስፋ መቁረጥም ወደ stress ኡም ወደ ተለያዩ ሱስ ውስጥም የመግባት ሁኔታ እዛ አካባቢ ላይ የሚፈጠር ነው የሚመስለኝ። እና ከዛ አንጻር በተቻለ መጠን ጠንካራ እንዲሆኑ ነገን የማይሰበሩ የሆኑ ልጆች አድርጎ ማሳደግ በጣም በጣም ወሳኝና አስፈላጊ ነገር ነው። ሌላው በተለይ በዚህ በውጭው ዓለም over ነፃነት የሚባለው ነገር ተገቢ አይመስለኝም። ሁሉም ነገር ልክ አለው። በተለይ ደግሞ ልጆቻችንን ምንም ጥያቄ የለም guide ማድረግ አለብን። ካላቸው የአእምሮ ብስለት አንጻር ግዴታ ነው ወላጅ guide ማድረግ አለበት። ከዛ አንጻር ሙሉ ለሙሉ ነፃነት ብሎ ነፃ ማድረግ በኋላ ከባድ ሊሆን ስለሚችል ሁሉንም በአግባቡና በልኩ እንዲሆን ማድረግ ያስፈልጋል። እንደዚሁም ልጆች ላይ በዚህ ዘመን ያለው ጫና ከፍ ያለ ነው። ሁላችሁም እንደምታውቁት ነው። እንኳን ለህፃናቶቹ ለልጆቹ ይቅርና ለትልልቆችም እንኳን ያለው influence ይሄ ሳይንስና ቴክኖሎጂ ያመጣው ይሄ social media ው ያለው አጠቃላይ ተጽዕኖ ቀላል የሚባል ነገር አይደለም። ከዚህ አንጻር ልጆቻችን በዛ እንዳይጠቁ ከፍተኛ የሆነ ጥንቃቄ ማድረግ ያስፈልጋል። በተለይ በተለይ ደግሞ ከህፃንነት ጀምሮ እንግዲህ ዛሬ ልጆች አብዛኛውን ጊዜያቸውን የሚያሳልፉት ስልክ ላይ ነው፣ ልክ ትልቆችም እንደምናደርገው። እና በተለይ ልጆች ላይ እንግዲህ የራሱን የቻለ ቪዲዮ ለወደፊት እሰራበታለሁ። በጣም ከፍተኛ የሆነ ጥንቃቄ ማድረግ ያስፈልጋል። ከሜንታሊም ከፊዚካሊም አንጻር ያለው ይሄ ስልክን መጠቀም እንግዲህ ልጆቹ brain ኣቸው እንዴት በምን ያክል እንደሚጎዳው እንግዲህ ለመገመት አያዳግትም። ምክንያቱም it's software ነው፣ like በአይናቸው ነው የሚያዩት ልጆች። ሁሉን ነገር copy print ማድረግ የሚችሉ ናቸው፣ የሚይዙ ናቸው። እና ከዛ አንጻር በእጃቸው የሚነካካ የሚገጣጠም real አእምሯቸውን የሚጠቅም ነገር ላይ ማሳለፍ ሲገባቸው ስልክ ላይ ረጅም ጊዜ ማሳለፉ ያለው ጉዳት ከብዙ angle አንጻር ቀላል ጉዳት የለውም። እና ከዚህ አንጻር በጣም ጥንቃቄ ያስፈልጋል። ምክንያቱም እንደምታውቁት ነው ልጆች አሁን ማባቢያው ራሱ ድሮ ጡጦ ነበር፣ አሁን ስልክ ሆኗል። እና በጣም በጣም ወላጆች በዚህ ጉዳይ ላይ ጥንቃቄ ሊያደርጉበት የሚገባ ጉዳይ ነው። እና እስኪ እንደ መፍትሄ ብዬ የማስባቸውን አንድ ሶስት ነጥቦች ልንገራችሁ። ከምንም በላይ የመጀመሪያው ማድረግ የሚያስፈልገው ከወላጆች ምንድን ነው? በሃይማኖታቸው ጠንካራ እንዲሆኑ ማድረግ ነው። ወደ ቤተክርስቲያን ማስጠጋት፣ ወደ እምነታቸው እንዲጠጉ ማድረግ እጅግ እጅግ በጣም አስፈላጊ ነገር ነው። ምክንያቱም እግዚአብሔር እንግዲህ ከምንም በላይ ይጠብቃልና እርሱ በልጅነታቸው ያገለገሉትን አገልግሎት አይቶ በኋላ በሚያጋጥማቸው ፈተና እርሱ ይደርስላቸዋልና ልክ ኖህ መርከቧን ሰርቶ ከጥፋት ውሃው ለማምለጥ እንግዲህ እንስሳቶችን ሁሉንም እንዳስገባ ሁሉ ዛሬም ካለው አጠቃላይ በዓለማችን ላይ ካለው የጥፋት ውሃ ለመዳን በዋናነት ልጆችን ወደ እምነታቸው ወደ ቤተክርስቲያን እንዲጠጉ ማድረግ የመጀመሪያው ነገር ነው። ሌላውን ለእርሱ ትሰጡታላችሁ፣ ቀላል ነው የሚሆነው። ራሱ እግዚአብሔር ስራውን ስለሚሰራ ወደ ሃይማኖታቸው ማስጠጋት በጣም በጣም የመጀመሪያውና ዋነኛው ልጆቻችሁን ነገ ላይ ችግርን የሚያልፉ ጠንካራ ትውልድ እንዲሆኑ ማድረግ የምትችሉበት፣ በስነ ምግባር በሃይማኖት ታንጸው መልካም የሆነ ፍሬ የሚያፈሩ ልጆችን ለመገንባት ለማነጽ ትልቁ ነገር አንደኛው ይሄ ነው። ሁለተኛ ያው በቂ ክትትልና ከልጆቻችሁ ጋር ጓደኛ መሆን መቻል ነው። እንግዲህ ብዛት እንግዲህ በተለይ በውጭው ዓለም ያሉ ወላጆች ከስራም አንጻር ከተለያዩ ምክንያቶች አንጻር ለልጆች በቂ ጊዜ ያለ መስጠት ሁኔታ አለ። ያ ነገር ግን ይጎዳል፣ ርቀትን gap ን ይፈጥራል በልጅና በወላጅ መካከልና የሚፈጠሩ የተለያዩ ነገሮችን ለመፍታት ቅርብ ካልሆኑ ስለሚቸግር ለልጆች ጥሩ ጓደኛ መሆን ያስፈልጋል። ስለዚህ በበቂ ሁኔታ በወላጅና በልጅ መካከል ጥሩ ጓደኝነት፣ ቅርርብ ካለ ልጆቻችሁን በአግባቡ በቅርብ ተከታትሎ በሚፈለገው መልኩ ቀርጸን እንድናሳድጋቸው የሚጠቅመን ጉዳይ ነው። ሌላው ማንነታቸውን፣ ባህላቸውን፣ ሃይማኖታቸውን፣ ቋንቋቸውን አውቀው እንዲያድጉ በማድረግ፣ ምክንያቱም ማንነት በጣም ወሳኝ ነገር ነው። ስለዚህ የኋላው ከሌለ የለም የፊቱ እንደሚባለው ሁሉን ነገር መነሻቸውን፣ ታሪካቸውን እንዲያውቁ ማድረግ እንዲጸኑ ያደርጋቸዋል በብዙ መልኩ። ከተቻለም በዚህ በውጭ ዓለም ያላችሁ ወላጆች access ኡ ካላችሁ አንድ አመት 2 አመት የተወሰነ ጊዜ ላይ ኢትዮጵያ ላይ ሄደው ባህላቸውን፣ ሃይማኖታቸውን እና የመሳሰሉትን አጠቃላይ የኑሮ ዘይቤውን ቢረዱት የሆነ ማንነት፣ የማይሰበር ማንነት፣ ጠንካራ የሆነ ማንነት እንዲፈጥሩ ያግዛቸዋል እና ከዛ አንጻር ለልጆቻችሁ አንዱ ትልቁ ማድረግ ያለባችሁ ነጥብ ነው ማለት ነው። ስለ ራሳቸው በበቂ ሁኔታ እንዲያውቁ በማድረግ ማሳደግ ማለት ነው። ስለዚህ በእነዚህና በተለያዩ መልኩ እንዳልኩት ልጆች ከእግዚአብሔር የሚሰጡ አደራዎች እንደመሆናቸው መጠን ከእግዚአብሔር የተሰጡ አደራዎችን ደግሞ በአግባቡ ወደሚፈለገው ቦታ ማድረስ የወላጆች ግዴታ መሆኑን ተገንዝበው ሁሉም ወላጆች ልጆቻቸውን ሃይማኖት በምግባር ጸንተው እንዲያድጉና ነገ ላይ በራሳቸው መኖር ሲጀምሩ ችግር የማይሰብራቸው ጠንካራ ሰዎች ሆነው እንዲወጡ ለሀገር ለዓለም ብዙ ነገሮችን ማበርከት የሚችሉ ትውልድን መፍጠር የሁሉም ወላጆች ኃላፊነት ነው ብዬ አስባለሁ። እስኪ እናንተ ደግሞ ምን አይነት ነገሮችን ብንከተል ልጆቻችንን በምን መልኩ ማሳደግ ይኖርብናል የሚሉትን ይጠቅማሉ ብላችሁ የምታስቡትን ሀሳብ ካለ በ comment መስጫው ስር አስቀምጡ። ለሌሎች መማማሪያ ይሆናል። ዋናው ዓላማው ነገሮችን የተረዳነውን ለሌሎች share አድርገን እርስ በርሳችን ተማምረን የተሻለ environment፣ ሀገር፣ ዓለም መፍጠር ነውና ከዛ አንጻር ተመልከቱት። ለዛሬው ለእናንተ ላካፍላችሁ የወሰንኩትን ሀሳብ በዚህ መልኩ ወደ እናንተ አደረስኩኝ። ቪዲዮውን ከወደዳችሁት like አድርጉት። በቀጣይ ደግሞ በሌላ አስተማሪ ፕሮግራም እስከምንገናኝ በያላችሁበት መልካም ጊዜ፣ መልካም ቆይታ። ቪዲዮውን ስለተከታተላችሁ ከልብ አመሰግናለሁ። ሰላም።